ለምርትና አገልግሎቶች የጥራት ደረጃ ማውጣት አምራችና አገልግሎት ሰጪዎችን ብቁና በንግዱ ዓለም ተወዳዳሪ እንዲሁም ውጤታማ እንዲሆኑ ይረዳል መባሉ ለዛሬ በመጨረሻ የምንመለከተው መረጃ ይሆናል። ይህ ሲባል የሰማነው ደግሞ የምርቶች ደረጃና ጥራት የአምራቾችና አገልግሎት ሰጪ ተቋማትን አቅም ለማጎልበት ጉልህ ሚና እንዳለው ለማስገንዘብ ታስቦ በተሰናዳ የውይይት መድረክ ላይ ነው። የኢትዮጵያ የደረጃዎች ኤጀንሲ ባሰናዳው በዚህ መድረክ ላይ የምርትና አገልግሎቶች ጥራት ጉዳይ የማያገባው እንደሌለ የተጠቀሰ ሲሆን፣ ለዚህ ሁሉም ለሚመለከተው ጉዳይ ደግሞ በቅንጅት መስራት እንደሚያሻ ነው የተመላከተው።
ተቀናጅቶ መስራት መቻል የሚለው ነው። በተለይ አሁን በዓለም ውስጥ one window service የሚባለው ነገር በተለያዩ ሀገሮች እየተተገበረ ያለበት ሁኔታ ነው። ደረጃ የማይነካው ነገር የለም። ለምሳሌ customs ጋር ብንሄድ የደረጃ ጉዳይ custom document ኦች በሙሉ ደረጃን መሰረት አድርገው የሚሰሩ ናቸው። ህግን መሰረት አድርገው regulatory bodies የምንላቸው፣ regulatory አካልስ ብለን የምንጠራቸው የመንግስት ተቆጣጣሪ አካላት በሙሉ የሚሰሩት ደረጃን መሰረት አድርገው ነው። Export import ኡ በሙሉ፣ ግብይቱ በሙሉ ደረጃን መሰረት አድርጎ ነው የሚከናወነው። ህብረተሰቡም ተጠቃሚነቱም የሚያገለግለውም የሚጠቀመውም ደረጃን መሰረት አድርጎ ነው። ስለዚህ የደረጃ ጉዳይ የሁሉም ጉዳይ ቢሆን በዋናነት የሚመለከታቸው major የሚመለከታቸው አካላት ብለን የምንጠራቸው ተቀናጅተው መስራት መቻል አለባቸው።
የምርትና አገልግሎቶችን የጥራት ደረጃ ለማስጠበቅ የኢትዮጵያ የደረጃዎች ኤጀንሲ አምራቾች በጥራት ተወዳዳሪ የሚሆኑባቸውን መረጃዎች ከማቀበል ጀምሮ ስለ ጥራት ያለንን ግንዛቤ ለማስፋት የስልጠናና የቴክኒክ ድጋፍ እንደሚያደርግም በዚሁ ጊዜ አሳውቋል።
ከዚህም በኋላ የሚቀጥለው እንግዲህ የደረጃን ጉዳይ በደንብ በመተንተን ለእኛ ማምረቻ ተቋማት፣ ለእኛ ላኪዎች፣ ለእኛ አስመጪዎች፣ even ሸማች በደረጃ ዙሪያ ጥልቅ እውቀት እንዲኖራቸው፣ ብቃት ያለው ወይም skill በደንብ የጨበጠ በደረጃና በጥራት ዙሪያ ነገ ሄዶ ማምረቻ ተቋማት ውስጥ የጥራትና የደረጃ ጉዳይ ጉዳይ አድርጎ ወይም ደግሞ በደንብ በእውቀት ሊሰራ የሚችል ባለሙያ የሚያመነጭ፣ ባለሙያ የሚያወጣ አካዳሚ ሆኖ ነው የሚያገለግለው ማለት ነው። ከዚህም ባሻገር በአንደኛ ደረጃ፣ በመዋለ ሕጻናት፣ በሁለተኛ ደረጃ፣ በዩኒቨርሲቲ አካባቢ የትምህርታዊ ጉዞ በማድረግ በኤጀንሲያችን የሚቆዩ ህጻናት፣ በኤጀንሲያችን የሚቆዩ ለግማሽ ቀንም ሊሆን ይችላል፣ ለአንድ ሰዓት ሊሆን ይችላል፣ ለሙሉ ቀን ፕሮግራም ሊሆን ይችላል። የተለያዩ ፕሮግራሞችን ቀድሞ በማሳወቅ አጠቃላይ ስለ ጥራትና ደረጃን በተመለከተ ግንዛቤ ይዘው መውጣት ይችላሉ።
ለዚሁ የጥራት ግንዛቤን ለማሳደግ ለሚሰራው ስራ ያግዘው ዘንድ ኤጀንሲው የራሱን የስልጠና አካዳሚ ገንብቶ ስለማስመረቁ በውይይት መድረኩ ላይ ሰምተናል።